ሰላም በያላችሁበት ይሁን። እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእሁድ ቀን ዜናዎቻችንን ይዘንላችሁ ቀርበናል። ከዚህ ከዋናው ስቱዲዮ እኔ ማህሌት ታደለ ዜናዎቹን እመራለሁ። ከጅማ ጊዜያዊ ስቱዲያችን ደግሞ አሸናፊ እንዳለ ዜናዎቹን እየመራን ከእናንተ ጋር እንሆናለን። አብራችሁን ሁኑ። ወደ ቀዳሚው ዜና ላሻግራችሁ። የዘንድሮው የአረንጓዴ አሻራ መርሃ ግብር እየተቃረበ ሲመጣ የቀርከሃ ዝርያን ጨምሮ የተለያዩ አይነት ችግኞች እየተዘጋጁ እንደሆነ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ቀርከሃ እንደ ሁለገብ ተክል ለግንባታ፣ ለነዳጅ፣ ለምግብና ለልብስ ፍላጎቶች አገልግሎት የሚውል እንዲሁም ትናንሽና ትላልቅ ኢንዱስትሪዎችን ለመፍጠር ልንጠቀምበት የምንችል ነው ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። ህዝበ ሙስሊሙ በረመዳን የጾም ወር ያከናወነውን የመረዳዳትና የመደጋገፍ በጎ ምግባራት በዕለት ተዕለት እንቅስቃሴው አጠናክሮ ሊቀጥል ይገባል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ አሳሰቡ። 1443ኛውን የኢደል ፈጥር በዓልን በማስመልከት ባስተላለፉት የእንኳን አደረሳችሁ መልእክታቸው የዘንድሮ በዓል በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚሳተፉበት በመሆኑ ልዩ ያደርገዋል ብለዋል።
የዘንድሮ የፊጥር በዓል ከስተዛሬው ጥቂት ለየት ያለ ተግባር አለው። የተከበሩ ጠቅላይ ሚኒስትራችን በውጭ ለሚገኙ ሰዎቻችን፣ ለወንድሞቻችን፣ ለእህቶቻችን ጥሪ አድርገዋል። ከውጭ ያሉ ሰዎች እየመጡ እየተደሰቱ ነው። እኛም ጥሪውን በደስታ ተቀበለናል። በተቻለን ቀድር ለማስተናገድ ለመቀበል ዝግጁ ነን።
ሪፖርተራችን ሙሉ ግርማይ እንደዘገበው በዓሉ የሰላም እንዲሆን የተመኙት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ የተቸገሩ ወገኖችን በመርዳትና ካለን በማካፈል አብሮ ማሳለፍ ይገባልም ብለዋል።
ረመዷናችን የመረዳጃ ረመዷን፣ የመተዛዘኛ ረመዷን እንደመሆኑ አሁንም በበዓሉ ጊዜ የሌላቸው ሰዎች፣ ሽማግሌዎች፣ ባልቴቶች፣ ህመምተኞች እንዲሁም ደግሞ የሌላቸው ድሆች እንዳይከፉ በዛ በደስታ በፊጥር ቀን ያላቸው ለሌላቸው፣ ጎረቤት ለጎረቤቱ፣ ጓደኛ ለጓደኛው እንዲያግዝ እንዲረዳ ጥሪያችንን እናስተላልፋለን።
የዳግም ትንሣኤ በዓል ኢየሱስ ክርስቶስ መስዋዕት ሆኖ ለሰው ልጆች ደህንነትና ነጻነት ማጎናጸፉ የተረጋገጠበት፣ ምዕመኑም ታዛዥነቱን የገለጠበት ነው ሲሉ የሃይማኖት መምህራን ይናገራሉ። በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በተለያዩ መንፈሳዊ ስነ ስርዓቶች ይከበራል። ሪፖርተራችን ይድነቃቸው ሰማው ተከታዩን ዘገባ አዘጋጅቷል። ጥላሁን ካሳ ያቀርበዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች የትንሣኤ በዓል በዋለ በሳምንቱ እሁድ የዳግማዊ ትንሣኤ በዓል ይከበራል። ኢየሱስ ክርስቶስ ሐዋርያ ቶማስ ካላየሁ አላምንም ማለቱን ተከትሎ የተቸነከሩ እጆቹንና የተወጋ ጎኑን አሳይቶት ሁሉም ደቀ መዛሙርት በዝግ ቤት እንዳሉ ዳግም ስለተገለጠላቸው ዳግማዊ ትንሣኤ ስለመባሉ የቤተ ክርስቲያኒቱ አባቶች ይናገራሉ።
ክርስቶስ ተነስቶ በእሁድ ስድስተኛው ሰዓት ተነስቶ ሐዋርያት ባሉበት ተገኝቶ ሰላም ለእናንተ ይሁን ብሎ ትንሣኤውን አሳይቷቸዋል። እነዚህ ትንሣኤ ሲያበስራቸው ከነሱ መካከል ቶማስ፣ ዲዲሞስ ቶማስ የሚባል ሐዋርያ አልነበረም። ቶማስ ከሐዋርያት ጋር ሲገናኝ ጌታችን ተነሳ፣ አየነው፣ ዳሰስነው፣ እጆቹን አሳየን፣ የተቸነከረበት እጆቹ እግሩ አሳይቶ አሳመነን ብለው ሐዋርያት ሲናገሩት ሌሎቹ ወንድሞቹ ቶማስ ምንድን ነው ያለው? እኔ ካላየሁኝ ካልዳሰስኩኝ የተቸነከረበት እጆቹ በጦር የተወጋበት ጎኑን ካልዳሰስኩኝ አላምንም አለ። ይህን ጥያቄ በማንሳቱ ይህንን ጥያቄ ለመመለስ ክርስቶስ እንደገና በሁለተኛ እሁድ ሐዋርያት በአንድ ቤት ተሰብስበው እየተጠባበቁ ባሉበት እንደገና ክርስቶስ ተገልጾ ሁለተኛ ጊዜ ሰላም ለእናንተ ይሁን ብሎ በመካከላቸው ተገኝቶ የቶማስን እምነት ጥርጣሬ የእምነት የጥርጣሬ መንፈስ ስላስወገደበት ወይም ደግሞ ለቶማስ ትንሣኤውን ስላሳየበት ዳግም ትንሣኤ የሚለውን ስያሜ ይዘዋል ማለት ነው። ስለዚህ ቶማስ ምስክር ሰጥተዋል። አምላክ ለመሆኑ ለመነሳቱ ጌታዬ ብለዋል።
ሕዝበ ክርስቲያኑም በትንሣኤው የተፈጸሙ መንፈሳዊ ተግባራትን አስታውሶ እስከ በዓለ ሃምሳ ትሩፋቶቹ እንደሚዘክርም ይነገራል።
ለክርስቶስ የተሰጠ ስራ እንደነበረ ለቤተ ክርስቲያንም የተሰጠ ስራ ስለነበራት የጾም ስራ ነበራት፣ የጸሎት ስራ ነበራት፣ የአገልግሎት የሱባኤ አገልግሎት ስለነበራት የሰጠኝ ስራ ፈጽም ያለውኝ ቀድሶሙ አባ በጽድቅከ፣ አባቴ ሆይ ምእመናንን ቀድሳቸው፣ አክብራቸው፣ በእውነት ጠብቃቸው፣ ከክፉ ነገር ጠብቃቸው እያለች ቤተ ክርስቲያናችን የጾሙን ፍጻሜ የሱባኤውን ፍጻሜ ማከናወኗን ለማረጋገጥ ፈጸምነ ቀኑ ፈጸምነ ይባላል።
እንደ ቤተ ክርስቲያኒቱ አስተምሮ ከትንሣኤ ጀምሮ ሰላምታ ሁሉ በቤተ ክርስቲያን ስለ ኢየሱስ ክርስቶስ ከሙታን ተለይቶ መነሳት ላይ ያተኮረ ነው ተብሏል።
አቤቱ ጌታ ሆይ ትንሣኤህን መነሳትህን ላመን ለእኛ ብርሃንህን ላክልን እንላለን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን።
በዚህ በዳግማዊ ትንሣኤ ዕለት በትንሣኤ እንኳን አደረሳችሁ ያልተባባሉ እንደሚጠያየቁና አብሮ የመብላቱና የመጠጣቱ የቆየ ባህል በስፋት ይንጸባረቅበታል።
ይኩን።
የአዲስ አበባ ከተማ አስተዳደር የዜጎችን ኑሮ ለማሻሻልና በከተሞች የስራ ዕድል ፈጠራን ለማሳደግ የሚያስችሉ ፖሊሲዎችን ቀርጾ ወደ ስራ መግባቱን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ይህን ያሉት የአዲስ አበባ የስራ ኢንተርፕራይዝና ኢንዱስትሪ ልማት የአምራቾችን አቅም የማሳደጊያ የምክክርና ንቅናቄ መድረክ ባካሄደበት ጊዜ ነው። ዘገባው የኢትዮጵያ ዜና አገልግሎት ነው። ሳራ ሳህለ ስላሴ ታቀርበዋለች።
በመዲናዋ የአዲስ አበባ የስራ ኢንተርፕራይዝና ኢንዱስትሪ ልማት አምራቾችን አቅም ማጎልበት የሚያስችል የምክክርና የንቅናቄ መድረክ ተካሂዷል። መድረኩን ያስጀመሩት ከንቲባ አዳነች አቤቤም አብዛኛው ኢትዮጵያዊ አምራች እድሜ ላይ የሚገኝ በመሆኑ የከተማዋን የስራ እድል ማጠናከርና የተቀናጀ የኢንዱስትሪ ልማትን ማጎልበት ላይ ትኩረት አድርጎ አስተዳደራቸው እንደሚሰራ ተናግረዋል። የዜጎችን ኑሮ ለማሻሻልም የከተማዋን የስራ እድል ፈጠራ ለማሳደግ የሚያስችሉ ፖሊሲዎች ተቀርጸው ወደ ትግበራ መገባቱን ጠቁመዋል።
አብዛኛው አምራች በአምራች እድሜ ክልል ውስጥ በሚገኝባት ኢትዮጵያ ውስጥ ሆነን ተባብረን ከሰራን በአጭር ጊዜ ብልጽግና ላይ መድረስ እንደምንችል ምንም ምክንያት ሊያግደን አይችልም። ከብልጽግና ማማ ልንደርስ የምንችልበትም አንዱ መንገድ ይኸው ነው። ወደ ራዕያችን የሚያሻግረንን መንገድ አጥርተን ካየን በጉጉት የምንጠብቀው የብልጽግና ሕይወት ፍንትው አድርጎ ያሳየናል። ጠንክሮ ሌት ተቀን መስራት ደግሞ ከመዳረሻችን የሚያገናኘን ድልድይ ነው።
የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊው ዣንጥራር አባይም የምርት መጠንን በየዓመቱ ከፍ ለማድረግ መዲናዋን ያገናዘበ የኢንዱስትሪ ልማት እቅድ ተዘጋጅቶ ወደ ስራ መገባቱን ተናግረዋል። የጥቃቅን አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪዎች ተሳስረው እንዲያድጉና ለግዙፍ አምራች ኢንዱስትሪዎች መሰረት እንዲሆኑም እየተሰራ ይገኛል ብለዋል።
የሰው ኃይላችንን ውስን ከሆነው የመሬትና የካፒታል ሀብታችን ጋር አሰናስለን ከመሄድ አንጻር ጉድለቶቻችን ሰፊ ናቸው። በመሆኑ መንግስት የሚሰሩ እጆችን ከስራ ጋር ለማገናኘት ከያዛቸው ትልልቅ ትልሞች መካከል አንዱ የኢንዱስትሪ ልማት ሲሆን የዘርፉን የማምረት አቅም በማሻሻልና አዲስ ኢንቨስትመንቶችን በመሳብ አምራች ኢንዱስትሪው ደረጃ በደረጃ ከግብርና ወደ ኢንዱስትሪ መዋቅራዊ ሽግግር እንዲያደርግ ማስቻል ይገባል። በዚህም የ10 ዓመት ፍኖተ ብልጽግና እቅድ ተዘጋጅቶ ወደ ተግባር ገብተናል።
ኢትዮጵያ ታምርት በሚል መሪ ቃል የተካሄደው የንቅናቄ መድረኩ የአምራች ኢንዱስትሪዎችን ቁጥር ከፍ ለማድረግና ከዘርፉ የሚገኘውን የውጭ ምንዛሬ ለመጨመር ዓላማ ተደርጎ መዘጋጀቱንም በቢሮ ኃላፊው ጃንጥራር አባይ ተነስቷል። በመዲናዋ በተለምዶ ፈረንሳይ ለጋሲዮንና ሳንፎርድ ተብለው በሚጠሩ አካባቢዎች የሚገኙትን የጨርቃጨርቅ፣ የቆዳ ውጤቶች፣ የፈርኒቸርና የቡና ማምረቻ ሼዶችም በመድረኩ ተሳታፊዎች ተጎብኝተዋል።
የጎንደር ከተማ ሕዝብ ወንድማማችነት በፈተና የሚጸናና ዘመናትን በአብሮነት የተሻገረ መሆኑን የከተማዋ ነዋሪዎች ገለጹ። በከተማው የተፈጠረው ግጭት የክርስትናም ሆነ የእስልምና እምነት ተከታዮችን እንደማይወክል የገለጹት ነዋሪዎቹ እኩይ ሴራን በማንገብ በከተማው ግጭት የሚቀሰቅሱ አካላትን መንግስት ለሕግ እንዲያቀርብም ጠይቀዋል። ራሄል ፍሬው ተጨማሪ አላት።
በጎንደር ሚያዝያ 18 መነሻውን የቀብር ስነ ስርዓት ላይ ያደረገው ግጭት ወደ ከተማዋ ተስፋፍቶ የክርስትናና እስልምና እምነት ተከታዮች ጸብ መልክ እንዲይዝ ከከተማው እስከ ዓለም አቀፍ ሚዲያዎች በተሰራው ሴራ ከተማዋ ጭር ብላ ሰንብታለች።
በጎንደር ከተማ አራዳ ክፍለ ከተማ ቅዳሜ ገበያ ነው የምንገኘው። ይህ አካባቢ ሰሞኑን ግጭት ከተከሰተባቸው አካባቢዎችና ሙሉ ለሙሉ ዝግ ከነበሩ አካባቢዎች አንዱ ነው። አሁን የኢድ በዓልም እየደረሰ እንደመሆኑ ይህ ገበያ እየተነቃቃና የበዓል ድባብ እየያዘ ነው የሚገኘው። በዚህ አካባቢ ከነበረው ግጭት አንጻር ማህበረሰቡ አብሮነቱንና አንድነቱን የማይገልጽ እንደሆነ ነው የክርስቲያን ነጋዴዎች ደንበኞቻቸው ሙስሊሞች ሲገዟቸው ተመልክተናል። እንዲሁም የሙስሊም ነጋዴዎች ከክርስቲያን ደንበኞቻቸው ጋር ሲገበያዩ ተመልክተናል። ኢትዮጵያዊነትና የጎንደር መገለጫም ይህ መሆኑን ነው የዚህ ገበያ ተሳታፊዎች የሚገልጹት።
ጎንደር አብረን ስንኖር ክርስቲያኑም ዓመት በዓል እነሱም እኛ ጋራ ተለያይተን አናውቅም። እኛና እነሱ ተለያይተን ማንኖር ሰዎች ነን። አብረን ነው መኖር ያለብን። ስለዚህ የተወለድን አብረን ያደግን አብረን ወንድሞቻችን ወንድማችን ነን።
በሰላም ኑረን በሰላም ልጆቻችን አሳደግንበት ሀገር በማናውቀው ምን እንደወረደ እኛ አናውቅም። አሁንም ተረጋግተን ትልቁም ሽማግሌውም ወታደሩም ሕፃኑም ትልቁም ተረጋግተን ነው ያለን፣ በሰላም ነው ያለን።
እንደዚህም ክርስቲያኑ ሙስሊሙም ተቃቅፎ ነው የሚኖረው። በፍቅር በሰላም ነው የምንኖረው። የዒድም ጠርተናቸው በፋሲካም ጠርተውነን የምንኖር በሰርግም በደስታም በሀዘንም አብረን ኑረናል። በጣም ደስ ብሎኛል። አሁን እንዲያው አልወጣሁም ነበረ ሰሞኑን፣ አሁን ነው የወጣው፣ ግን አልሐምዱሊላህ ጥሩ ነው።
ግጭቱ በእኩይ ሴረኞች የተወጠነ እንጂ የከተማዋ ነዋሪዎችን የሚወክል አለመሆኑንም ነው ነዋሪዎች የገለጹት።
ስንኖር ይኸውነት ስናድግ አብረን ነው። አብረን ሰርግም ሲሆን ለየብቻ ተሰርቶ፣ ሞትም ሲሆን እንደዚያው ደግሞ ለየብቻችን እየበላን አብረን ተዛዝነን አብረን ተጠያይቀን ነው የምንኖር። ቢወልዱም ቢሉም ብንወልድም እንደዚያው ነው የሚጠይቁን። አሁን ምንም ነገር ዛሬ ነው ያየን እንደዚህ ያለን።
የመጣብንን ጁንታ ወይም ደግሞ አገራችን ሰላም እንዳትሆን የሚፈልግ ሰው ነው እንጂ ጎንደር ሁሌም የሃይማኖት ሀገር ነች። ሙስሊሙም ክርስቲያኑም ተከባብሮ በፍቅር አሁንም አጋጣሚ ነው ይሄ ነገር የተደረገብን። ሙስሊሞችም ሆነ ክርስቲያን ንቁ ወገኖች እባካችሁ።
በሃይማኖት አስመስሎ የሚገባብን ጠላት አለ እንጂ በእኛ ውስጥ ምንም ነገር አለ። ምንሰራ ሙስሊም ክርስቲያን ጋር ነው፣ ምንበላም አብረን።
የአብሮነትና የታሪክ መናገሻ ከተማቸውን ስም ለማጠልሸት የተሴረው ሴራና የተከፈለው ዋጋ እንዳሳዘናቸው የገለጹት ነዋሪዎቹም ከተማቸው ወደ ቀደመ ሰላሟ እንድትመለስ በጋራ መስራት ያስፈልጋል ሲሉ መንግስትም እየተመለሰ ያለው ሰላም እንዲጠናከርና ፍትህ እንዲረጋገጥ ሊሰራ ይገባል ብለዋል።
አሁን እኛ የምንፈልግ ሰላም መሆኑ ነው። ሰላም እንዲሆን ነው የምንፈልግ። መንግስት እርምጃ ወስዶ ሰላም እንዲያደርግልን ነው የምንፈልግ።
በቃ ጠብ የሌለውን ጠብ አለ እያለ የሚያወራውን ለራሱ ወዘው ጠብ ይምጣበት። የግዳ ክፍተት አለማግባት፣ ለጠላት ክፍተት አለማግባት፣ ሌላ ጠላት እንዳይመጣብን መንግስት ዝም ብሎ አይ
ሊረብሽ የቻለው አካል ግን እንደው በመንግስት አካል እንደው ቶሎ በቁጥጥር ስር ቢውልልና እኛም የበኩላችን ብንወጣ።
የጎንደር ቅዳሜ ገበያ እንቅስቃሴ ወደ መደበኛ ሁኔታ እየተመለሰ ሲሆን የኢድ በዓል ግብይቶችም ሲከናወኑ ተመልክተናል። ለኢቲቪ ራሂል ፍሬው ጎንደር።
የጎንደር ከተማ ወደ መደበኛ እንቅስቃሴዋ መመለሷን የጎንደር ከተማ ከንቲባ ዘውዱ ማለደ ገለጹ። የከተማዋን አሁናዊ ሁኔታ አስመልክቶ መግለጫ የሰጡት ከንቲባው የክርስትናና እስልምና እምነት ተከታዮች ያላቸውን አብሮነት በማይገልጽ መልኩ ግጭቱን ሃይማኖታዊ መልክ በማስያዝ የሰው ሕይወት እንዲጠፋ፣ ንብረት እንዲወድም እየተሰራ መሆኑን አስታውሰው በሀገር ሽማግሌዎች፣ በህብረተሰቡ ውይይትና በጸጥታ መዋቅሩ ቅንጅት የከተማዋን ሰላም መመለስ መቻሉን ገልጸዋል።
በዚህ ጥፋት የተሰለፉ ንብረት ያወደሙ ይጠየቁልን ጥያቄ እየቀረበ ነው ያለው፣ እየተያዙ ነው ያሉት። ስለዚህ በዚህ አግባብ ወደ ቀድሞ ሰላማችን ጎንደር ከተማን ለመመለስ ህዝቡ እየሰራ ይገኛል። በዚህ አግባብ ከትናንት ጀምሮ ከተማችን መጠነኛ መረጋጋት የታየባት ከተማ ሆናለች። እናንተም ጋዜጠኞችም ተንቀሳቅሳችሁ እንዳያችሁት ሱቆች ተከፍተው ገበያዎች ወደ ስራ የገቡበት ሁኔታ አለ። የበለጠ ግን አስተማማኝ ለማድረግ ውይይቶች እስከ ቀበሌ ድረስ እየተደረጉ ነው ያሉት።
እንደ ሪፖርተራችን ራሄል ፍሬው ዘገባ መንግስት ግጭቱን የቀሰቀሱ፣ እንዲባባስ ያደረጉና ከተማዋን የማፍረስ ተልዕኮ በማንገብ የተንቀሳቀሱ፣ ቃጠሎ የፈጸሙ እንዲሁም በዘረፋ የተሳተፉ አጥፊዎችን በቁጥጥር ስር እያደረገ መሆኑን የገለጹት ከንቲባው ለዘላቂ ሰላም በከተማው የጸጥታ ምክር ቤት የተላለፉ ክልከላዎችን በማክበር ህብረተሰቡ ለጸጥታው እንዲተባበርም አሳስበዋል።
በከተማው የጸጥታ ምክር ቤት አንዳንድ ውሳኔዎች ተላልፈዋል። ከተወሰኑ ውሳኔዎች መካከል እንግዲህ በቡድን ሆኖ ሁከት ለመፍጠር ለመዝረፍ የሚሞክር ከተገኘ አስፈላጊው እርምጃ ሊወሰድበት እንደሚችል ውሳኔ ተቀምጧል። ከመንግስት የጸጥታ አካላትና ከተፈቀደላቸው የጸጥታ አካላት ውጭ መሳሪያ ይዞ በከተማው መንቀሳቀስም የተከለከለ መሆኑን የጸጥታ ምክር ቤቱ ወስኗል። ከዛ ውጭ ከየወረዳው ከጎንደር ከተማ ውጭ ወደ ጎንደር ከተማ የሚገባ ማንኛውም ሰው የጦር መሳሪያ ይዞ መግባት አይችልም። የሚገባ ከሆነ ፈቃድ የይለፍ ህጋዊ ለመሆኑ መታወቂያ ሳይሆን የይለፍ ይዞ መግባት መቻል አለበት። ይሄንና መሰል ውሳኔዎችን ወስኗል ምክር ቤቱ። ስለዚህ በዚህ አግባብ ህብረተሰቡ ለዚህ ጊዜያዊ ውሳኔ ተገዥ ሆኖ የጸጥታ መዋቅሩን ማገዝ ይጠበቅበታል።
በፋሲካ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው እያጋሩ ችግርተኞች ያንን ጊዜ በብቸኝነትና በድህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይህም እጅጉን አስፈላጊ ነገር ነው።
ዓለም አቀፉ የቀይ መስቀል ኮሚቴ በጣም አስፈላጊ የሰብአዊ እርዳታ የጫኑ 20 ተሽከርካሪዎች ትናንት መቀሌ መግባታቸውን አስታወቀ። ከአውሮፓውያኑ አቆጣጠር ጥር 2022 ጀምሮ በ54 የካርጎ በረራ የሕክምና ቁሳቁሶችን ጨምሮ ሌሎች ሰብአዊ ድጋፎችን ወደ ክልሉ ማጓጓዙንም ገልጿል። የዓለም አቀፉ ቀይ መስቀል ኮሚቴ የምግብ፣ የእህል ዘሮች፣ የሕክምና አቅርቦቶችንና የውሃ ማከሚያ ቁሶችን የያዙ 20 ተሽከርካሪዎች ትናንት መቀሌ መግባታቸውን አስታውቋል። በየብስ የሰብአዊ እርዳታ ማጓጓዝ ከተጀመረ በኋላ ለሶስተኛ ጊዜ ያጓጓዘው ድጋፍ መሆኑንም ገልጿል። የሕክምና አቅርቦቱ በትግራይ ክልል የመጀመሪያ ደረጃ የጤና አገልግሎት የሚሰጡ 13 የጤና ጣቢያዎች ለሚገኙ 65,000 ታካሚዎች ለ3 ወር እንዲሁም በአራት ሆስፒታሎች ለሚገኙ 6600 የስኳር ህሙማን ለአንድ ወር እንደሚያገለግልም አመልክቷል። በሽሬ፣ ሰሜና ሽራሮ ሆስፒታሎች ለሚገኙ የጤና አገልግሎት ስራ አቅም እንደሚያሳድግም ነው የሰብአዊ እርዳታ ድርጅቱ የገለጸው። የሰብአዊ እርዳታው የመጀመሪያ ደረጃ የጤና አገልግሎት የሚሰጡ 19 የጤና ማዕከላት 20 ሺህ ታካሚዎችን ጨምሮ የጤና ባለሙያዎችና ቤተሰቦቻቸውን ለአንድ ወር የሚያገለግል የምግብ ድጋፍ ያካተተ መሆኑንም አመልክቷል። የዓለም አቀፉ ቀይ መስቀል ኮሚቴ ድጋፍ በመቀሌ፣ አዲግራት፣ ሽሬ፣ አድዋና አክሱም ከተሞች የሚገኙ የውሃ መሰረተ ልማቶችን በመጠገንና በማከም በከተሞቹ የሚኖሩ ዜጎች የንጹህ ውሃ መጠጥ ተጠቃሚ እንዲሆኑ ያስችላልም ብሏል። የውሃ መሰረተ ልማቶች መልሶ ግንባታ በአይደር ሆስፒታል በየቀኑ ሕክምናቸውን የሚከታተሉ 500 ዜጎች ንጹህ የመጠጥ ውሃ እንዲያገኙ ያደርጋል ያለው ኮሚቴው የሽሬ ሆስፒታል ህንፃ ዳግም ስራ መጀመር በየቀኑ 100 ታካሚዎችን ተጠቃሚ እንደሚያደርግም አመልክቷል። በድጋፉ አማካኝነት በትግራይ ክልል ገጠራማ አካባቢዎች የሚተከሉት የውሃ ፓምፖችም 40 ሺህ ዜጎችን ተደራሽ እንደሚያደርግ ነው ድርጅቱ ያስታወቀው። ከሕክምናና የውሃ አቅርቦት ድጋፍ በተጨማሪ ለ15 ሺህ ዜጎች የሚያገለግሉ የቤት ውስጥ እቃዎችና ለ20 ሺህ አርሶ አደሮች የሚሰራጩ የእህል ዘሮች እንደተካተቱበትም አመልክቷል። የዓለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል ከሚያደርገው ድጋፍ በተጨማሪ በአማራና አፋር ክልሎች እንዲሁም በሶማሊያና በኦሮሚያ ክልል በድርቅ ለተጎዱ አካባቢዎች የሰብአዊ ድጋፍ እያቀረበ እንደሚገኝም አስታውቋል። ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በሶማሌ፣ አፋርና ኦሮሚያ ክልሎች ለሚገኙ 1.6 ሚሊዮን እንስሳትም ክትባት መስጠቱን አመልክቷል።
تقبل الله منا ومنكم عيد مبارك علينا وعليكم።
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታና የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ ሀገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
تقبل الله منا ومنكم።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። አሁን በቀጥታ ወደ ጅማ ጊዜያዊ ስቱዲያችን ነው የምንወስዳችሁ። አሸናፊ እንዳለ እየጠበቃችሁ ነው። አሸናፊ፣ እንደምን ውለሃል? ዜናዎችን ማቅረብ ትችላለህ።
አመሰግናለሁ ማህሌት። እንደምንውላችኋል ክቡራን ተመልካቾቻችን፣ ከጅማ ጊዜያዊ ስቱዲዮ ለኢቲቪ አራት ማዕዘን የያዝናቸውን ዜናዎች ወደ እናንተ አደርሳለሁ። አሸናፊ እንዳለ ነኝ። የሙዝ ተክልን በኩታ ገጠም እያለሙ መሆኑን የጅማ ዞን አርሶ አደሮች ተናገሩ። በዞኑ ከ1100 ሄክታር በላይ መሬት በሙዝ ተክል እየለማ መሆኑም ተገልጿል። በቀለ ተመስገን ተጨማሪ አለው።
አርሶ አደር ሙክታር አባነጋና አርሶ አደር እንዲያ ሙክታር በኦሮሚያ ክልል ጅማ ዞን ማና ወረዳ ዶዋ ቀበሌ ነዋሪ ናቸው። አርሶ አደሮቹ ማሳቸውን ኩታ ገጠም የአስተራረስ ዘዴን በመጠቀም የሙዝ ተክልን እያለሙ ይገኛሉ። አርሶ አደሮቹ ሌሎች ሰብሎችን ሲጠቀሙበት የነበረውን ማሳቸውን በሙዝ ተክል በመተካት ተጠቃሚ እንደሚሆኑ ነው የሚናገሩት።
ሙዝንም በክላስተር ትሰራለህ ተባል ጀመርን ማለት ነው። ከጀመርን ነው 10 ወራችን ነው። ያው መቼም እንግዲህ ውጤቱን እየጠበቅን ነው። በክላስተር መስራት ማለት በጣም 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 ይጠቅማል።
Muuziin kun dhufuudhaaf
የሙዝን ተክል ሴትም ወንድም ሳንል በኩታ ገጠም እያለማን ነው። ገበያውን በአግባቡ ካገኘን እንለወጥበታለን ብለን እየሰራን ነው።
የማና ወረዳ ግብርና ጽሕፈት ቤት ኃላፊ አቶ መሐመድ አብደላ በወረዳው በሙዝ ተክል ላይ የተሰማሩ አርሶ አደሮች የባለሙያ ድጋፍ ቢያስፈልጋቸውም የሙዝ ተክል ኩታ ገጠም ግንዛቤያቸው ከጊዜ ወደ ጊዜ እያደገ መምጣቱን ገልጸዋል።
አርሶ አደሩ ባለሙያ ሆኗል። አሁን ከኛ በላይ ብዙ መተንተን መናገር ይችላል። ሳይንቲስት ሆኗል። በዚህ ሙዝ ዙሪያ ባለፈው ብዙ እንግዳዎች መጥተዋል። እዚህ እነሱ የማያውቁትን ከአርሶ አደር ተምሮ መመለስ ጀምረዋል።
የጅማ ዞን ግብርና ጽሕፈት ቤት ኃላፊ አቶ መሐመድ ጣሃ አባፊጣ በበኩላቸው በዞኑ የሙዝ ተክልን ለማስፋፋት በትኩረት እየተሰራ መሆኑን ተናግረዋል።
ባለፉት 2-3 ዓመታት በዞናችን ቢያንስ ከግማሽ ሚሊዮን በላይ የሚሆኑ የሙዝ ዘሮችን ለአርሶ አደራችን ቢያንስ ከ150 በላይ በሚሆኑ ክላስተሮች 20 ወረዳዎችን ነው ያለነው። 20 ወረዳዎች ውስጥ ማለት በሚቻል መልኩ ይሄን ክላስተር እያስፋፈን ነው ያለነው። Specially ደግሞ በሰባት ወረዳ ውስጥ ደግሞ በጣም special አድርገን እየሰራን ነው ያለነው። የዘንድሮን ብቻ ራሱ ብናይ ከ325 ሺህ በላይ የሙዝ ችግኝ ለአርሶ አደሩ እናቀርባለን ብለን tissue culture እስካሁን ከ99 ሺህ በላይ ለአርሶ አደሩ ያቀረብንበት ሁኔታ ነው ያለው።
በጅማ ዞን ከ1600 በላይ አርሶ አደሮች ሙዝን በኩታ ገጠም እያለሙ ይገኛሉ። እየለሙ ያሉት የሙዝ ዝርያዎች ደግሞ ከእስራኤል የመጡ ሲሆን እስካሁን በዞኑ ከ1100 ሄክታር በላይ መሬት ማልማት መቻሉን ከዞኑ ግብርና ጽሕፈት ቤት ያገኘነው መረጃ ያመለክታል።
በኦሮሚያ ክልል ምስራቅ ሸዋ ዞን የሚገኙ አርሶ አደሮች መስኖን በመጠቀም በሚያለሙት የበጋ ስንዴ ከፍተኛ ምርት እያገኙ መሆኑን ተናገሩ። ከ3 ዓመት በፊት ከ1000 በማይበልጥ ሄክታር መሬት ላይ የተጀመረው መስኖን በመጠቀም በበጋ ስንዴን ማልማት ዘንድሮ ከ35 ሺህ ሄክታር መሬት በላይ ደርሷል። ሰለሞን አበጋዝ ተጨማሪ አለው።
በኦሮሚያ ክልል ምስራቅ ሸዋ ዞን የሚገኙ አርሶ አደሮች የእርሻ ማሳቸውን ከበፊቱ በተለየ መስኖን በመጠቀም የበጋ ስንዴን በማምረት ላይ ይገኛሉ። በኦሮሚያ ክልል ምስራቅ ሸዋ ዞን ሎሜ ወረዳ ቆቃ ነጎ ቀበሌ ላይ እንገኛለን። እዚህ የምትመለከቱት ማሳ መስኖን በመጠቀም አርሶ አደሮች የበጋ ስንዴ ልማት ያለሙበት ማሳ ነው። ከ2013 ዓ.ም በፊት በሎሜ ወረዳ የትኛውም አርሶ አደር መስኖን ተጠቅሞ የበጋ ስንዴን ማልማት አልቻለም ነበር። ነገር ግን በተሰራው ስራ ባለፉት 2 ዓመታት በርካታ አርሶ አደሮች መስኖን እየተጠቀሙ የበጋ ስንዴ ላይ በስፋት ተሰማርተዋል።
ተጠቃሚነታቸውም እየጨመረ መጥቷል።
ብዙ ቆይተናል። እንደምንም አድርገን ገባን። ከገባን በኋላ በቀለ እስከሚበቅል ድረስ አላመንም። በቅሎ ሲሰረዝር ነው አመኑ ይሆናል አልና ከዛም በኋላ በጣም ተደሰንበት። ዘንድሮ 2014 የመንግስት ግፊት ምንም አላስፈልግም።
Shunkurtii fi timaatimii asirratti naannaa kanatti hojjechaa turan.
ከዚህ ቀደም በዚህ ማሳ የሚተከለው ሽንኩርትና ቲማቲም ነበር። ያኔ ሽንኩርትና ቲማቲም ለመዝራት የገንዘብ አቅም አልነበረኝም። አሁን ላይ ግን የበጋ ስንዴ ላይ ተሰማርቼ ተጠቃሚ ሆኛለሁ።
በመስኖ የሚያመርቱት የበጋ ስንዴ ምርት ቀደም ባሉት ጊዜያት በመኸር እርሻ ወቅት ከሚያገኙት የተሻለ መሆኑን አርሶ አደሮቹ ይናገራሉ።
Faayidaan qamadii irraa argamu baay'ee gaariidha.
ከበጋ ስንዴ የሚገኘው ጥቅም ጥሩ ነው። በፊት የምናመርተው በዓመት አንድ ጊዜ የክረምትን ዝናብ ጠብቀን ነበር። አሁን በመስኖ የበጋ ስንዴ ከጀመርን በኋላ ግን በዓመት ሁለት ጊዜም ሶስት ጊዜም ማልማት ችለናል።
በግሌ ማረስ ከጀመርኩ ወደ 40 ዓመት ነው። ከቤተሰብ ጥገኛ ውጭ ትቼ በ3 ወር አንድ ዓመት የምሰራውን በ3 ወር የተገኘውን አግኝቼ አላውቅም።
አርሶ አደሮቹ እንደዚህ መስኖን ተጠቅመው በበጋ ስንዴ ልማት ከመሰማራታቸው በፊት የነበራቸው የተዛባ አመለካከት ችግርን መቅረፍ ደግሞ ለስኬት አንዱ መንገድ ሆኗል።
ግንዛቤውን ሰጥተናቸው ተቀብለው አልምተው ደግሞ ጥሩ ውጤት ያገኙ አርሶ አደሮች ነበሩ። ማክሲመም እስከ 60 ኩንታል ያገኘ አርሶ አደር አለ 2013 ላይ ማለት ነው። ያንን ልምድ ደግሞ ቀምረን ዘንድሮ ያንን ልምድ በመቀመር ለ2014 ዓ.ም. እንደ መልካም ተሞክሮ አድርገን ዘንድሮ ከ1 ሄክታር እስከ 80 የተገኘበት ሁኔታ አለ። በወረዳችን ተጨባጭ ሁኔታ ማለት ነው።
በዞኑ በሚገኙ 10 ወረዳዎች በ35,000 ሄክታር መሬት ላይ የለማው የዘንድሮ የበጋ ስንዴ ልማት አብዛኛው ምርቱ መሰብሰቡን የምስራቅ ሸዋ ዞን የእርሻና ተፈጥሮ ሀብት ጽሕፈት ቤት ይገልጻል።
Almost ወደ 70% በላይ ከተዘራ ውስጥ ተሰብስቧል። እስካሁን ወደ 65,445 ሄክታር ተሰብስቧል። ከዚህ ወደ 1.8 ሚሊዮን ኩንታል ስንዴ መሰብሰብ ተችሏል። እስከ ዛሬ ድረስ ያለውን ማለት ነው።
በዞኑ መስኖን በመጠቀም በ2012 ዓ.ም በሶስት ወረዳዎችናም በ768 ሄክታር መሬት ላይ የተጀመረው የበጋ ስንዴ ልማት አሁን ላይ በ10 ወረዳዎች ተስፋፍቶ ይገኛል።
በቢሾፍቱ ከተማ በ138 ሚሊዮን ብር ወጪ የተገነባው የአስፋልት መንገድ ለከተማዋ ተጨማሪ አማራጭ መንገድ ከመሆን ባሻገር ወደ አዲስ አበባ በሚደረግ ጉዞ ከፍጥነት መንገድ ጋር ለማገናኘት ፋይዳ እንዳለው አሽከርካሪዎች ገለጹ። አሽከርካሪዎች የአስፋልት መንገዱ ጊዜያቸውን እንደሚቆጥብላቸውም ተናግረዋል። ሰለሞን አበጋዝ ተጨማሪ አለው።
ከአዲስ አበባ በቅርብ ርቀት ላይ የምትገኘው የቢሾፍቱ ከተማም በርካታ ተሽከርካሪዎችን ታስተናግዳለች። በከተማዋ አንድ የአስፓልት መንገድ ብቻ መኖሩ ደግሞ የትራፊክ ፍሰት ላይ ችግሮች ሲፈጠሩ ይስተዋላል። ይህንን ችግር ለመቅረፍ ታዲያ 2.1 ኪሎ ሜትር ርዝመት ያለው ተለዋጭ አስፓልት መንገድ በ138 ሚሊዮን ብር ወጪ ተገንብቷል። ከቢሾፍቱ ከተማ በምዕራብ አቅጣጫ ወደ አዲስ አበባ ፈጣን መንገድ ለማስገባት እንግዲህ የከተማ አስተዳደሩ ከክልሉ ጋር በመነጋገር ከ2 ኪሎ ሜትር በላይ የአስፓልት መንገድ ለመስራት በ2013 ዓ.ም እቅድ አቅዶ ከ130 ሚሊዮን ብር በላይ በጀት የተያዘለት ይህ የአስፓልት መንገድ እንግዲህ ከ90% በላይ መጠናቀቁን የከተማ አስተዳደሩ ይገልጻል። ይህ መንገድ ከተሰራ በኋላ አሽከርካሪዎች ወደ ፈጣን መንገዱ ለመግባት ትልቅ የሆነ የማስተንፈሻ መንገድ ሆኖ እያገለገላቸው መሆኑንና ጊዜያቸውን እየቆጠበላቸው እንደሆነ ነው የሚገልጹት።
መንገዱ ያው ድሮ ጠባብ ነበረች፣ አሁን ተሻሽሎ two way ሆኖልናል እና በጣም ተመችቶናል። ያው እንደ ልባችን እየሮጥን ያለ ነው። ሰዓት ጊዜ ቆጥብልናል እና ጥሩ ነው። አሁን ቆንጆ ነው።
ይህ መንገድ እንደዚህ አቋራጩ ሳይሰራ በፊት በዛኛው ስንሄድ ሰዓት ይዝብናል። ፒስታ እና ኮብል ምናምን በነበረ ሰዓት በጣም ነው እንትን የሚለን። አሁን ግን አስፋልት በመሆኑ ለእኛ በጣም ተመራጭና ጊዜያችንም ይቆጥብልናል።
ግንባታው በ2013 ዓ.ም የተጀመረውና በ2 ዓመት ይጠናቀቃል የተባለው ይህ አስፓልት መንገድ የተወሰኑ የእግረኛ መንገዶች ብቻ ሲቀሩት 98% ተጠናቋል። የከተማ አስተዳደሩ ፕሮጀክት መሐንዲስ አዲሱ ጉታም የአስፓልት መንገዱ መገንባት ከፍተኛ ጥቅም እንዳለው ገልጿል።
ከቢሾፍቱ ወደ highway መግቢያ ወይ express way የምንለው መንገድ ላይ ቀጥታ ያሳልጣል ማለት ነው። ስለዚህ የከተማውን የትራፊክ flow ጭንቀቱን በጣም በትልቅ
ደረጃ ይቀንሳል ብለን የምናምንበት መንገድ ነው።
የአስፓልት መንገድ ደረጃውን የጠበቀ መሆኑንም መሐንዲሱ ይናገራሉ።
ጠቅላላ ስፋቱ 25 ሜትር ሲሆን 3 3 ሜትር የሆነ 3 3 lane በሁለቱም way ዎች አሉት። 3 3 መኪና በአንድ ጊዜ carriage way ያስተናግዳል። መሀል ላይ እንደምታዩት 1 ሜትር የሚሆን median አለ። ከበስተግራና ከበስተቀኝ ከፍሳሽ ማስወገጃውን ጨምሮ ይሄ የእግረኛ መሄጃ የተሰራበት 3 3 ሜትር ያለው ሲሆን አንድ ላይ 25 ሜትር መንገድ ነው የተሰራው ማለት ነው።
የአስፓልት መንገዱ ከቢሾፍቱ ወደ አዲስ አበባ በሚደረገው ጉዞም ከፍጥነት መንገዱ ጋር ቀጥታ የሚያገናኝ ነው።
ከጅማ ጊዜያዊ ስቱዲዮ ለኢቲቪ 4 ማዕዘን የያዝናቸው ዜናዎች እነዚህ ናቸው። ክቡራን ተመልካቾቻችን፣ አሸናፊ እንዳለነበርኩኝ በዋናው ስቱዲዮ ማህሌት እየጠበቀቻችሁ ነው። መልካም ቆይታ ይሁንላችሁ።
እናመሰግናለን አሸናፊ፣ መልካም ቀን ይሁንልህ። ተመልካቾች ዜናዎቻችን ይቀጥላሉ። የቀብር ስፍራዎችን የመናፈሻነት ገጽታ የማላበስ ተግባራት እየተከናወነ ነው የሚል ዜናም ይዘናል። ከአፍታ ቆይታ በኋላ እንመለስበታለን። ተመልካቾቻችን ዜናዎቻችን አሁንም እንደቀጠሉ ነው። ጋዜጠኛ ሰለሞን ኃይለ ኢየሱስ ለአብርሆት ቤተ መጻሕፍት 3000 ያህል መጻሕፍትን በማሰባሰብ ለግሷል። ጋዜጠኛው ለአብርሆት ቤተ መጻሕፍት የሚሆኑ መጻሕፍትን በማሰባሰብ የልገሳ መርሃ ግብር በማካሄድ ላይ ላለው የኢትዮጵያ ብሮድካስቲንግ ኮርፖሬሽን መጻሕፍቶቹን አስረክቧል። ከሪፖርተራችን ተክሮች ጋር ቆይታ አድርጓል።
ሰለሞን ኃይለ ኢየሱስ ነኝ። የኢትዮጵያ ቴሌቪዥን ጋዜጠኛና ደራሲም ነኝ። በጣም ብዙ ወዳጆች እንዳሉን ያው መገመት ይቻላል። እስካሁን ድረስ ሳምንት ቢሆነን ነው። በሳምንት ጊዜ ውስጥ የእኔ የግሌን የድርሰት ስራ ሁለተኛ መጽሐፌን የሆነው 50 መጽሐፍ እለግሳለሁ። ከወዳጆቼ በቅርብ ከማውቃቸው ቅን ኢትዮጵያውያን ደግሞ ወደ 3000 የሚጠጉ መጽሐፎችን በግል ሰብስቤ ያው ዛሬ እያስረከብኩ ነው ለአብርሆት ቤተ መጻሕፍት። መጽሐፍት ያው ትውልድ የሚታነጽበት ነው። ያልተገሩ አስተሳሰቦች የሚቀኑበት ነው። ያሰባሰብኳቸው መጽሐፍቶች ይዘታቸው አብሮነትን የሚያጎለብቱ የታሪክ መጽሐፍት፣ የስነ ልቦና መጽሐፍት፣ የግብረ ገብነት መጽሐፍት፣ የግጥም መጽሐፍት፣ የልብ ወለድ መጽሐፍቶች፣ የፍልስፍናም አለበት። ህፃናት በተለይ ግብረ ገብ ሆነው እንዲያድጉ ከወላጆቻቸው ጋር በምን አይነት መንገድ መሰናሰል ይኖርባቸዋል፣ የትውልዱን ክፍተት ሊሞላ የሚችል ጥበብ ያለበት፣ እውቀት ያለበት፣ ታሪክ ያለበት፣ ማንነት ያለበት፣ በጣም ብዙ ነገሮችም ያሉበት ዘውግ ነው የመጽሐፎቹ ሀሳብ በጠቅላላ። ሙሉ በሙሉ እና በእርግጠኝነት መናገር የምችለው ያሰባሰብኳቸው መጽሐፍቶች ሁሉም ማለት ይቻላል ብዙ ጠቀሜታ ያላቸው፣ ስለ ሀገር እንድናስብ፣ ስለ አብሮነት እንድናስብ፣ በጋራ በተገነባች ሀገር ውስጥ በተናጠል ይልቅ በጋራ እንድንቆም የሚያደርጉ ነው ብዬ ነው የማስበው። ኢትዮጵያ ውስጥ ያለው የንባብ ባህላችን ደካማ ከሚባሉት ሀገራት ውስጥ የሚመደብ ነው። አንድ በጣም የታወቀ ደራሲ፣ ጣሊያናዊ ደራሲ ምን ይላል መሰለህ? ከመወለዱ በፊት የነበረውን ታሪክ የማያውቅ እሱ እንደ ሕፃን ይቆጠራል ይላል። ከመወለዳችን አስቀድሞ የነበሩ ማንነቶቻችን እንድናቅ ማንበብ አለብን። የንባብ ባህላችን በጣም ደካማ ነው። በጣም ደካማ ነው። እሱን ነገር ማስተካከል አለብን። የንባብ ባህላችን ለማስተካከል ደግሞ ስለ መጽሐፍ ያለን አስተሳሰብ፣ ስለ እውቀት፣ ስለ ውበት፣ ስለ ታሪክ፣ ስለ ፖለቲካ፣ ስለ ስነ መንግስት አስተዳደር፣ ስለ ነገረ ሕግ ለማወቅ የሚፈልግ ሰው ሁሉ መብላት፣ መጠጣት፣ ወተት መጠጣት፣ ሻይ መጠጣት፣ ማኪያቶ መጠጣት እንደሚያምረው ሁሉ መጽሐፍትን ገዝቶ ደግሞ ማንበብ እንዳለበት ለውስጡ ሊነግረው ይገባል። ስለዚህ የንባብ ባህላችን ለህይወታችን ለምንለብሰው፣ ለምንጠጣው፣ ለምንመገበው የምናወጣውን ወጪ ያክል ለመጽሐፍትን ማውጣት ስንችል ነው የተገራ ማህበረሰብ፣ ስለ ሀገሩ የሚቆረቆር ማህበረሰብ ማፍራት የምንችለው ብዬ ነው የማስበው። በእኔ በኩል በግሌ ለአብርሆት ቤተ መጽሐፍ ከሰበሰብኳቸው 3000 የሚጠጉ መጽሐፍቶች ውስጥ መጽሐፍ የለገሱኝ ድንቅ ኢትዮጵያውያን አሉ። ቤታቸው ድረስ ራሳቸው ያነበቧቸውን መጽሐፎች የለገሱኝ ኢንጂነር ዘለቀ ረዲ 1000 በላይ መጽሐፍቶችን ነው የለገሰኝ። ጃፋር መጽሐፍ መደብር ከ900 በላይ መጽሐፎችን ለግሶኛል። ተርጓሚ ደራሲና ሀያሲው አያሌው ምትኩ ብሩ ብዙ መጽሐፍቶችን ለግሶኛል። አይናለም ቤተ መጽሐፍት፣ አይናለም መጽሐፍት መደብር ከ300 በላይ መጽሐፍቶችን ለግሰውኛል። ሌሎችም የተባበሩኝ ሁሉ ከልብ አመሰግናቸዋለሁ። ኢትዮጵያውያን በንባብ የዳበረ አእምሮ እንዲኖረን ለትውልዱ ያዋጡት ሀሳብ ዘመን ተሻጋሪ ነውና እኔም በጣም አድርጌ አብዝቼ አመሰግናቸዋለሁ።
የኢትዮጵያ ቴሌቪዥን ላይ ናችሁ ተመልካቾቻችን። ዋና ዋናዎቹን መለስ ብለን እናስታውሳችሁ። ህዝበ ሙስሊሙ በረመዳን የጾም ወር ያከናወነውን የመረዳዳትና የመደጋገፍ በጎ ምግባራት በዕለት ተዕለት እንቅስቃሴው አጠናክሮ ሊቀጥል ይገባል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ አሳሰቡ። የዳግም ትንሣኤ በዓል ኢየሱስ ክርስቶስ መስዋዕት ሆኖ ለሰው ልጅ ደህንነትና ነጻነትን ማጎናጸፉ የተረጋገጠበት፣ ምዕመኑም ታዛዥነቱን የገለጸበት ነው ሲሉ የሃይማኖት መምህራን ተናገሩ። ከውጪ የአፍሪካ ቀንድ በድርቅ መጠቃቱን በቀጠለበት በዚህ ጊዜ የኬንያ አርብቶ አደሮች በእርሻ ስራ እየተሰማሩ ነው። የአፍሪካ ቀንድ በድርቅ መጠቃቱን በቀጠለበት በዚህ ጊዜ የኬንያ አርብቶ አደሮች በእርሻ ስራ እየተሰማሩ መሆናቸው ተሰምቷል። አርብቶ አደሮቹ ከእንስሳት እርባታ ጎን ለጎን የተለያዩ እህሎችን በመዝራት ድርቁን መቋቋም ችለዋልም ተብሏል። የቀብር ስፍራዎችን የመናፈሻነት ገጽታ የማላበስ ተግባራት እየተከናወኑ ነው። በአዲስ አበባ በሚገኙ ዘላቂ ማረፊያዎች የመሰረተ ልማት ስራ በመከናወን ላይ ይገኛል። ትዕግስት የሻነው ዝርዝር አላት።
በኢትዮጵያ በተለምዶ የቀብር ቦታዎች እየተባሉ የሚጠሩት ዘላቂ ማረፊያዎች ለረጅም ጊዜያት የጋራ መለኪያና አሰራር ስላልነበራቸው ቦታዎቹ በአስፈሪ ገጽታቸው ይታወቃሉ። ይህንን አሉታዊ ስሜት ለመቀየር ዘላቂ ማረፊያዎችን የማስዋብና መናፈሻ የማድረግ ስራዎች ተጀምረዋል።
እጅግ የምትወጂው የምታከብሪውን ቤተሰብሽን ሸኝተሽ አሳርፈሽ የምትመጭባት ቦታ ስለሆነች እቺ ቦታ በትክክል መዋብ አለባት።
ያሉንን ዘላቂ ማረፊያዎች ወደ ሞዴል ወደሆነ ስርዓት ውስጥ ለማስገባት በርካታ ስራዎች እየሰራን ነው የምንገኘው። አሁን ያለንበትን ቀጨኔን ጨምሮ ጴጥሮስ ወጳውሎስ በሞዴልነት የተለዩ እና ተገቢ መሰረተ ልማት የተሟላባቸው እንዲሆኑ ተደርገው በመሰራታቸው ከአንዱ የ modeling ማሟያ የሚባለው አንዱ የአረንጓዴ ልማት ስራ ወይም መናፈሻነትን ወደዛ ደረጃ እንዲመጡ የማድረግ ስራ ነው።
ዘላቂ ማረፊያዎችን በማልማት ወደ ፓርክነት በመቀየር የተለያዩ አገልግሎት እንዲሰጡ ይደረጋልም ነው የተባለው።
ሁለት ትልልቅ ዓላማዎች አሉት። የቀብር ቦታ ነው። ሁለተኛው ደግሞ እርፍ ብለሽ ከራስሽ ጋር ሞትም ለካ አለ ብለሽ የምትነጋገሪበት ቦታ ስለሆነ ይሄን ቦታ ማረፊያ ማድረግ አለብን። ለሟቾች ብቻ ሳይሆን ዘላቂ ማረፊያ ማድረግ ያለብን ህያዋኑም እዛ ሄዶ ማረፍ አለብኝ የሚል ፓርክ ነው መሆን ያለበት።
ሞዴል ሲሆን አንዱ መሰረተ ልማት ያሟላል። መንገዶች በደንብ ሊኖሩት ይገባል። ከዛ ውጭ አስፈላጊ የሆኑ ቢሮዎች ሊኖሩት ይገባል። አገልግሎት የትኬት office ሊሆን ይችላል። ሌላኛው ዲፖ ሊኖረው ይገባል።
ሀገራት ዘላቂ ማረፊያዎችን ለህያውያን ጭምር ምቹ በማድረግ ወደ መናፈሻነት ቀይረዋቸዋል።
መዝናኛም ነው፣ ስፖርት መስሪያም ነው፣ ካፌም ነው፣ ሬስቶራንቶች አሉት፣ የእንግዶች ማስተናገጃ የተለያየ ስፍራ አለውና የውጭዎቹ ተሞክሮ ከቀደመው ጀምሮ በጣም ጥሩ ነው።
ከምድር በታች የነበሩ ዲፖቻችን በራሳቸው ተጽዕኖ ነበራቸው። ከዛ በኋላ እያሻሻልን የሲንጋፖርን ልምድ ወስደናል። ለምሳሌ ዲፖ ከምድር በላይ የመገንባት ያው ልታዩ ትችላላችሁ። እዚህም ግቢ አንዱ sample የተሰራበት ስለሆነ ይህንን ያደረግንበት ነው። ከዛ ውጭ ግን ሌሎች ዓለማት ላይ የምናያቸው የዘላቂ ማረፊያዎች በጣም ፓርክና መናፈሻ ናቸው።
በመዲናችን አዲስ አበባ 85 ዘላቂ ማረፊያዎች ይገኛሉ። 71ዱ በተለያዩ የሃይማኖት ተቋማት ስር ሲሆኑ 14ቱ ደግሞ በመንግስት የሚተዳደሩ ናቸው።
አሁን የምገኝበት የጴጥሮስ ወጳውሎስ የዘላቂ ማረፊያ በሞዴልነት ከተመረጡት መካከል አንዱ ሲሆን የማልማት ስራው ሲጠናቀቅ ወደ ፓርክነት በመቀየር የሚጎበኙ መዳረሻዎች ይሆናሉ ተብሎ ይጠበቃል።
ተመልካቾቻችን፣ አሁን ስፖርታዊ መረጃዎችን የምትሰሙበት